በመጀመሪያ የስልማ ጉዞ ቁጥር 2 ችግኝ ተከላ ወደ ዞናችን ወደ ሆነችው ውቢቷ አሊቾ ውሪሮ ወረዳ እንኳን ደህና መጣችሁ በማለት የተሰማኝን ልባዊ ደስታ በራሴና በዞኑ አስተዳደር ስም ለመግለጽ እወዳለሁ። ሀበይ ቦገሬት መጣም ሀበይ ተራከብነ። እንደሚታወቀው የእኛን ሀገር ጨምሮ በብዙ ታዳጊ ሀገራት የሚያጋጥሙን ፈተናዎች እጅግ በጣም ብዙ ናቸው። የደን መጨፍጨፍ፣ የአየር ንብረት ለውጥ፣ ብክለትና የተፈጥሮ ሀብታችን ብቻ ሳይሆን ጤናችንና ደህንነታችን አደጋ ላይ ጥለዋል። ለእድገታችንና ለልማታችን ስንጥር አካባቢያችን መሰረት የሆነውን የአየር ንብረት ሁኔታውና አፈራችንን ደናችንን በሚጠብቁ ጉዳዮች ላይ ተገቢ ትኩረት ሰጥተን መስራት ይኖርብናል። ዛፎች የተፈጥሮ አካል ብቻ አይደሉም፣ ለሕልውናችንም ወሳኞች ናቸው። በመሆኑም መንግስት በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ስትራቴጂ ነድፎ እየሰራ ይገኛል። የዞኑ መንግስትም ይህንን ተግባራዊ ለማድረግ የሚያስችሉ የአፈርና ውሃ ጥበቃ እና የአረንጓዴ አሻራ ልማት ስራዎች በህብረተሰብ ተሳትፎ በሰፊ እያከናወነ ይገኛል። በዚህም በዞኑ በሁሉም ወረዳዎች የአፈር መከላትን ቀንሰናል። ለምርት ምቹ ያልሆኑ መሬቶችን ወደ ምርት መስጠት የሚችሉበት ደረጃ ማድረስ ተችሏል። በተሰሩ ስራዎች ለምነትን በማሻሻል የምርታማነትን ማሳደግ ተችሏል። እንዲሁም አሲዳማ መሬቶችን የማከም ስራም ትኩረት ተሰጥቶ እየተሰራ ይገኛል። የአረንጓዴ አሻራ በክቡር ጠቅላይ ሚኒስትር ዶክተር አብይ መሪነት ይፋ ከሆነበት ዕለት ጀምሮ በዞናችን ከ400 ሚሊዮን ችግኝ በላይ መትከል ተችሏል። ይህም በአማካይ 55 ሚሊዮን በየዓመቱ እየተከልን ቆይተናል። በተለይ የተከልናቸው ችግኞች ዘርፈ ብዙ የደን፣ የፍራፍሬ፣ የቡና፣ የውበት፣ የጥላ እንዲሁም የመኖና የቀርከሃ ችግኞችን በማካተት የሰራን ሲሆን እስካሁን 61,232 ሄክታር መሸፈን ተችሏል። ደን እየተመናመነ እንደነበረ ይታወቃል። ይህንም ባለፉት ዓመታት በሰራነው ስራ የደን ሽፋናችን 15.3 ከነበረበት ወደ 19.5% ማሳደግ ተችሏል። በዚህ ዓመትም እድሜያቸው ለተከላ የደረሱ የተለያዩ ህብረተሰብ ክፍሎች በማሳተፍ ወደ 332,500 የህብረተሰብ ክፍልን በማሳተፍ የአረንጓዴ አሻራ ልማት ስራ በየደረጃው እየሰራን እንገኛለን። እንደ ዞናችን በተከታታይ በተደረገ ተከላ ወደ 15,726 ሄክታር መሸፈን ተችሏል። ይህ የደን ሽፋኑን ከማሳደግም በላይ የምርታማነት እድገት በተለይ ፍራፍሬ ልማት ላይ ትኩረት ሰጥተን የሰራንበት ሁኔታ የነበረ በመሆኑ ከፍተኛ የሆነ የፍራፍሬ የቡና ልማት እድገት በዞናችን ማስመዝገብ ተችሏል። በዚህ ዓመትም በ2017/18 የምርት ዘመን በክላስተር የአቮካዶ ልማት ወደ 6 ሄክታር ማለት የተከላ ቦታዎች ላይ ወደ 61 ሄክታር የምንተክል ሲሆን ሙዝ በ19 የተከላ ቦታዎች ላይ ወደ 135.5 ሄክታር፣ ፓፓያ በአምስት የተከላ ቦታዎች ላይ 31 ሄክታር፣ አፕል በ15 የተከላ ቦታዎች ላይ 71 ሄክታር፣ በድምሩ በ41 የተከላ ቦታዎች ላይ 346.5 ሄክታር በመሸፈን ለዚህ የሚያስፈልገንን 500 ሺህ በላይ የሚሆኑ የፍራፍሬ ችግኝ ተከላዎች በማዘጋጀት ወደ ተግባር ገብተናል። በአጠቃላይ ከነዚህ ተከላዎች ውጪ በሁሉም አርሶ አደሮች በስፋት ለመስራት ከፍተኛ ንቅናቄ እየሰራን ሲሆን በዚህ ዓመት ወደ 2.8 ሚሊዮን ችግኝ በማዘጋጀት ወደ 2900 ሄክታር መሬትን በፍራፍሬ ችግኝ የምንሸፍን ይሆናል። በዞኑ ባለፉት ዓመታት በተሰሩ ስራዎች የተተከሉ ችግኞች የፍራፍሬና የቡና መንደር መፍጠር ተችሏል። የዞኑ የደን ሽፋንም በማሻሻል በአጠቃላይ ያለን ገጽታ ማሻሻል የተቻለ ሲሆን በዚህ የከርሰ ምድር ውሃን የመጨመር የአረንጓዴ ልማታችን በመሻሻሉ ደግሞ ለንብ ሀብት ልማታችን የተሻለ ምቹ ሁኔታ በመፍጠራችን ወጣቶችን አርሶ አደሮችን በማደራጀት በንብ ሀብት ልማት ተደራጅተው እንዲሰሩና ገቢያቸው እንዲሻሻል ተደርጓል። እንግዲህ ባለፈው ዓመት የተጀመረው የስልማ ጉዞ ስልማን ስናነሳ የተለያዩ የመንግስት የልማት ክፍተቶችን በመሙላት የሚታወቅ ነው።
ከዞናችን ውጭ ያለው ህብረተሰብን የምናስተሳስርበት፣ እንደ የውጭ ግንኙነት የምንጠቀምበትና በዞኑ ባሉ የልማት ክፍተቶች ልማት ማህበሩ አባላትን በማሳተፍ ከፍተኛ ንቅናቄ እንዲያደርግ ዘርፈ ብዙ ስራዎች ሲሰራ እንደቆየ እናውቃለን። ይህንን ለማጠናከር የስልማ ጉዞ የችግኝ ተከላ ባለፈው ዓመት በወራቤ ከተማ አካሂደናል። እነሆ ዘንድሮ መላውን ህብረተሰብ በማሳተፍ በአሊቾ ውሪሮ ወረዳ ሽልማት ቀበሌ በልዩ ሁኔታ ተከላ የምናካሄድ ሲሆን፣ እነዚህ የምንሰራቸው ስራዎች እንደ ማህበረሰብ አንድን ዛፍ ተንከባክቦ የማሳደግ፣ አካባቢን የመቀየር፣ ይህ ልምድ በማህበረሰብ የልምድ አካል ሆኖ ባህል ሆኖ እንዲያድግ የሚያስችልበት ሁኔታ የሚፈጥር ሲሆን፣ የቀጣዩ ትውልድ አካባቢውን ጠብቆ በላቀ ደረጃ ማልማትና መጠቀም የሚችልበትን ትልቅ አርአያነት የምንቀስምበት መድረክ ስለሆነ በአብዛኛው በተከላው ሂደት ላይ ብዙ ወጣቶችና ህፃናት እንዲሳተፉ ምቹ ሁኔታዎችን ፈጥረናል። እንግዲህ ለውጥ ለማምጣት የሚያስችለን ኃይል በየደረጃ በማጠናከር የምንሰራበት ነው የሚሆነው። ዛሬ አንድ ዛፍ ብቻ በመትከል ለወደፊቱ አረንጓዴ ኢንቨስትመንትም ምቹ ሁኔታ ነው የምንፈጥረው። ባለፉት ዓመታት የሰራነው የፍራፍሬ ልማትን ተከትሎ ብዙ ኢንዱስትሪዎች process ለማድረግ ኢንዱስትሪ ዞኑ ላይ እየገቡ ነው የሚገኙት። በቀጣይ ይሄ የስራ እድል ለመፍጠር ከፍተኛ አስተዋጽኦ ይኖረዋል። በቀጣይም የገቢ አቅማችንም ለማሳደግ ከፍተኛ ድርሻ እንደሚያበረክት ይታመናል። በጋራ ከሰራን በጋራ ጥረት ለእድገታችንና የብልጽግና ጉዟችን ቅርብ እንደሚሆን እናምናለን። ተባብረን ተጋግዘን እንስራ። ሲልማ የጀመረውን ጉዞ ለማጠናከር የዞኑ መንግስት አጠቃላይ ማህበረሰቡን በማነቃነቅ አባላት ማፍራትና መዋጮን በማሳደግ እንዲሁም የተጀመሩ ፕሮጀክቶች እውን እንዲሆን የበኩሉን አስተዋጽኦ አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ እያረጋገጥኩ፣ ክቡር አቶ አደም ኑሪ ወደ መድረክ በመምጣት የዕለቱን የክብር እንግዳ እንዲጋብዙልኝ በአክብሮት ጠይቃለሁ።